بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን፣ ይህ ዛውያ አካቶ የሚለው ፕሮግራማችን ነው። ዛውያ አካቶ በየሳምንቱ ወደ እናንተ የሚቀርበው ፕሮግራም ነው። ዛውያ አካቶ አካል ጉዳተኝነት ላይ ወይም አካል ጉዳተኝነትና አካል ጉዳት ላይ የተለያዩ issue ዎችን በማንሳት ማህበረሰባችን ላይ ግንዛቤ ማስጨበጫ ስራዎችን በመስራት ያሉትን social፣ economic፣ ማህበራዊ ችግሮችን እያሳየን የሚቀረፉባቸው መንገዶች ማመላከት ነው በዋናነት። Plus ቤታችን ውስጥ ደግሞ የምናያቸው፣ ልጆቻችን ላይ የምናያቸው አንዳንድ ለወጣ ያሉ እና special treatment የሚፈልጉ ባህሪያቶችን እያነሳን ምክንያቶቻቸውን፣ እንደገና እንዴት treat እንደሚደረጉ፣ እነዚያን ነገሮች ከተከሰቱ በምን አይነት መልኩ ነው እነዛን ነገሮች handle መያዝ ያለብን የሚለውን ነገር ከወንድም አሊ ጋር ያው በተከታታይ እያቀረብን ነው የምንገኘው። ባለፈው ሳምንት ያው እንደምታስታውሱት፣ ተመልካቾቻችንም እንደሚያስታውሱት አይነ ስውርነት ላይ ሰፋ ያለ ነገር ስናቀርብ ነበር። አይነ ስውርነት ምንድን ነው ከሚለው ተነስተን እንደገና ደግሞ የትኛው ቃል relatively የኢትዮጵያ አይነ ስውራን ማህበር አለ። አይነ ስውራን ማህበር official የተቋቋመ ማህበር የሚጠቀማቸው ስሞች አሉ።
አይነ ስውር በሉ ይላል እሱ፣ አይነ ስውር እያልን ነው።
ስለዚህ ቃላቶች ምናልባት እኛ ሳናስበው እነሱ ላይ የምንፈጥራቸው ነገሮች ስለሚኖሩ ያው ይህንን ቃል መጠቀሙ I think የተመረጠ ይመስለኛል። ሁሉንም የሚያስማማ ቃል ስለሆነ ቃላቱን በተመለከተ plus ልጆቻችን ላይ የምናያቸው አንዳንድ ችግሮች ካሉ፣ አይነ ስውርነትን አይናቸው ላይ የምናያቸው ያልተለመዱ ባህሪያቶችን ስናይ፣ ያልተለመዱ ሁኔታዎችን ስናይ ቶሎ immediate የሆነ action ወስደን ወደ የሚመለከተው የሕክምና ክፍል ወስደን ማሳየት እንዳለብን እና ችግሩን ቶሎ identify አድርገን መድረስ እንዳለብን አንስተናል። Plus አይነ ስውርነትን ሊፈጥሩ የሚችሉ ምክንያቶችን አንስተን discuss አድርገናል ባለፈው ሳምንት ፕሮግራማችን። ዛሬ ደግሞ አጠቃላይ አይነ ስውራን በተመለከተ ማህበራዊ ከስሜት ጋር ተገናኝቶ ያለ
እድገታቸው ላይ
ህይወታቸውን በተመለከተ plus ከማህበረሰቡ ምንድን ነው የሚጠበቀው? ማለት በተለያየ ሁኔታ ያው እንገናኛለን። አይነ ስውርነት ማንም ፈልጎት ያመጣው አይደለም። መች እንደሚከሰትብንም አናውቀውም። አላህ ስብሐነሁ ወተዓላም ሲገልጸው በሚገርም እንትን ነው። በሐዲስ አልቁድስ የመጣ ሐዲስ አለ። ባሪያዎችን በሚወዳቸው ሁለት ነገሮች በአይኖቹ ከፈተንኩት ብሎ ለዛ ፈተናም ደግሞ የተቀመጠው reward አለ። አላህ ስብሐነሁ ወተዓላ ያስቀመጠው ሰብሮ ያንን ነገር accept አድርጎ ከተቀበለ የሚሰጠው ነገር አለና ምናልባት ከሰውነታችን ክፍል ማወዳደር ቢከብድም ያው አይን በጣም sensitive ነው፣ በጣም የምንወደው የሰውነታችን ክፍል ነው። ስለዚህ አይናችን ትኩረት ማድረግ መጨነቅ እንዳለብን plus እነዚህ አይናቸውን አይነ ስውር የሆኑ ወንድሞች እህቶች በሚያጋጥሙን ሰዓት ላይ ደግሞ በምን አይነት መልኩ ከነሱ ጋር መኗኗር እንዳለብን እያነሳን እንቆያለን። ኢንሻአላህ ተከታተሉ ነው።
እንዳልከው አይነ ስውርነት አይን ቀላል ነገር አይደለም፣ መጠበቅም አለበት። እንዳልኩ ቀላል መስሎን ልናየው እንችላለን። ስለዚህ በአይናችን ላይ የሚፈጠሩ በጣም ትናንሽ የሚባሉ ነገሮች ሲከሰቱ ቶሎ ወደ ሕክምናው መሄድ መቻል አለብን። ቶሎ እርምጃ መወሰድ መቻል አለበት። ለሌሎችም አካሎቻችን ይህን ማድረግ ይጠበቅብናል። ባለፈው ሳምንት ስናነሳ ትዝ ይልህ እንደሆነ ወደ የጤና ተቋማትን ስናነሳ አንደኛው በውልደት ጊዜ የሚኖር የኦክሲጅን እጥረት አይነ ስውርነትን ሊፈጥር ይችላል ብለናል። ያኔ ማንሳት ነበረብኝ። ለምሳሌ ልጅ ሲወለድ ምንድን ነው የሚደረገው? እንደተወለደ ምንድን ነው የሚደረገው ታውቃለህ? እትብቱን ይቆርጡታል። ከዛ ጀርባውን ይመቱትና ድምፅ ማውጣት ይጀምራል፣ ያለቅሳል ማለት ነው። ከዛ ያጣጥቡታል ምናምን። መጨረሻ ምንድን ነው የሚያደርጉት? Tetracycline ወይም ሌላ መድኃኒት አይኑ ላይ ምን ያደርጋሉ? ይደረጋል። ምክንያቱም ከማህፀን ሲወጣ ከማህፀን አፍ ላይ በአይኑ ጠርጎ የሚወጣቸው ባክቴሪያ፣ germs ምን ሊያደርጉት ይችላሉ? አይነ ስውር ሊያደርጉት ይችላሉ። ስለዚህ የሚሰጡ ክትባቶች በገና ከተወለዱበት ሰዓት ጀምሮ ያሉት ክትባቶች ወይም ደግሞ የሚሰጡት መድኃኒቶች ሳያልፋቸው ለአይናቸው ይሄ መደረግ መቻል አለበት። ወደ የማህበራዊ ህይወታቸውንና የስሜት እድገታቸውን ስናይ እንዳልነው ባለፈውም በከፊል አንስተነዋል። ይሄንን self image ኣቸው ወይም ደግሞ ይሄ healthy self image ስለራሳቸው የሚኖራቸው ስሜት እኔ ቆንጆ ነኝ፣ እኔ ጎበዝ ነኝ፣ እኔ ሁሉም ነገር አለኝ ብሎ ማሰብ እንዲችሉ ማድረግ መቻል አለብን ብለናል። ምክንያቱም self image ወይም ደግሞ ለራስህ የሚኖርህ ዋጋ ስዕል፣ ለራስህ የሚኖርህ ስዕል እኔ እንዲህ አይነት ነኝ ብሎ ማሰብ በእድገትህ ላይ ተጽዕኖ ያመጣል። ማህበራዊ ህይወትህ ላይ ከሰዎች እንድትቀላቀል ያደርግሃል። ያለህን ነገር እንድትሰጥ፣ idea ሀሳብ እንድትሰጥ፣ የሌሎችንም እንድትቀበል፣ ከሰው ጋር እንድትቀላቀል ያደርጋል። ይሄ ባለፈው አንስተነዋል በከፊል። ሌላው እንዳልኩህ ከሰዎች ጋር ለመገናኘት አይንህ ዋና ጉዳይ አይደለም። ቀና መሆንህ፣ አስተሳሰብህ አይደለም፣ ለሰው ልጅ መደገፍ ያለህ ስሜት፣ በሰው የመደገፍ ያለህ ስሜት፣ ይሄ social animals አይደለም የምንባለው። ማህበራዊ ህይወታችን እንግዲህ animal ማለት የሰውን ልጅ ይከብዳል። ማህበራዊ ግን ነገር ነን። በማህበራዊ ህይወት ውስጥ የምንኖር ነን እና ማህበራዊ ነገራችንን ለማስኬድ አይን ብቻ አይደለም የሚያስፈልገን፣ ሌሎች ነገሮች እንደሚያስፈልጉን መታወቅ መቻል ይኖርበታል። ሌላው የ visual cues የማየት challenge ይኖርባቸዋል በማህበራዊ ህይወታቸው ውስጥ ወይም ደግሞ በእይታ የሚገቡ ነገሮችን መረዳት መቻል። ለምሳሌ አሁን አንተ አኩርፈህ ራስህን ምንድን ነው ፊትህን ጥለኸው ብትቀመጥ፣ ምንም ድምፅ ሳታወጣ ብትቀመጥ አይነ ስውር መጥቶ እንዲህ አይቶህ ምን ሆንክ አሊ ሊልህ አይችልም። አይደለም? ምልክት በአይኑ ምልክት መውሰድ አይችልም። ድምፅ ብታወጣ ግን የድምፅህ መጎርነን፣ የድምፅህ መለወጥ ምን ሆነ ነው ድምፅህ ተቀይሯል ሊልህ ይችላል። አይደለም? ስለዚህ በአይን የሚታዩ ነገሮችን መረጃ ለመውሰድ ይቸገራሉ። ይሄ ማህበራዊ ህይወታቸውን ላያስረዳ ይችላል። ይሄ ማህበራዊ ህይወታቸውን ይቀንስባቸዋል። በማህበራዊ ህይወት ውስጥ ማድረግ ያለባቸውን ነገር እንዲቀንሱ ሊያደርጋቸው ይችላል። ሌላው እንቅስቃሴያቸው የተገደበ ይሆናል። እንግዲህ ስለ እንቅስቃሴ ስናነሳ ብዙ ጊዜ በሰው ተደግፈህ የሆነ ቦታ አድርሱኝ አድርሱኝ ማለት ይሰለቻል። ልክ ነኝ? እንትና ጋ አድርሱኝ አድርሱኝ፣ እንግዳ አዲስ አበባን የማያውቅ ሰው ቢመጣ እከሌ ቤት ውሰደኝ እከሌ ቤት ውሰደኝ ሲል ለአንድ ወር ልትወስደው ትችላለህ። ሁለተኛ ወር ላይ ሊሰለችህ ይችላል። ብቻውን አይሄድም እንዴ ልትል ትችላለህ። ታክሲ ይዞ አይሄድም እንዴ ልትል ትችላለህ። አይነ ስውራን ሁሌ ሰው ላይ dependent እንዲሆኑ ማድረግ የለብን፣ ማህበራዊ ህይወታቸውን ስለሚያቃውስ። አሁን white cane ን ወይም ነጭ በትርን መጠቀም የማይወዱ አይነ ስውራንን ልታገኝ ትችላለህ። ሁሌም human guide ወይ ከሰው ብቻ በሰው ብቻ መልመድ አለባቸው። ይሄ መልመድ አደጋ አለው። በእርግጥ አደጋ አለው። የኛ ሀገር እንግዲህ አሁን እኔ እናንተ ወደዚህ ወደ ስቱዲዮ ስንመጣ የነበረበትን መንገድ ስንመለስ ተቆፍሮ ሊገጥመን ይችላል። አብዛኞቹን አይነ ስውራን ስታያቸው ሌላ ተጨማሪ አደጋ ታይባቸዋለህ ፊታቸው ላይ ጉዳት።
ደግሞ ምንም አይነት ምልክት አይደረግበትም፣ መከላከያ የለውም፣
ምንም አይከሱም እንጂ ለመክሰስ እንኳ ልክ ምንድን ነው ስትመጣ ውሃ ልማት ቆፍሮት ሊገጥምህ ይችላል።
ብትጎዳም
አሁን ስትወጣ በሰላም የመጣው አይነ ስውር ሁለት እግሩን ሊያጣ ይችላል ሄዶ በአይነ ስውርነት ላይ ማለት ነው።
እነሱ ደግሞ sense የሚያደርጓት እያንዳንዷን ነገር record አድርገዋታል። የት ጋር ምን አለ የሚለውን ቀድሞ ስለሚይዙት ያ ነገር ሲመጣ
አዎ ሰላም ብለው ነው የሚሄዱት። ስለዚህ አብዛኞቹ አይነ ስውራንን ስታይ የጥርስ መውለቅ፣ ፊታቸው ላይ ጠባሳ፣ የአካል ላይ ሌላ ጉዳት፣ መኪና እንኳ ፓርክ ስናደርግ we are careless አይደለም፣ ክፍት ቦታ አገኘን ብለን ነው ፓርክ የምናደርገው። መኪና ሄዶ ይጋጫል። መንገድ ላይ እናደርጋለን። መኪና እንኳ ፓርክ ስናደርግ ስናቆም መኪና ይሄ ጉድጓዱን ተወው። ስለዚህ አብዛኞቹ white cane ተጠቅመው ብቻቸውን መሄድ የሚፈሩት ለዛ ነው። White cane በእርግጥ ከአንተ 1 ሜትር ወይም ደግሞ ግማሽ ሜትር ቀድሞ ያለውን ነገር እንድታውቅ ያደርጋል። ምን መሬት ላይ ያለ ነገር አንዳንዴ ግን ከመሬት ከፍ ያለ ነገር ሊኖር ይችላል። ለምሳሌ እንዲህ ፊቱ እንደዚህ የመጣ ህንፃ ሊኖር ይችላል። ከስር ክፍት ሆኖ በቁመት ልክ ማለት ነው አይደለም። ለምሳሌ ground ስትገባ የላይኛው ፎቅ የሚመታህ ሊሆን ይችላል። በ white cane ሲሄድ ከውስጥ ክፍት ነው፣ እዚህ ግን መጥቶ ግንባሩ ሊመታው ይችላል። ገብቶሃል አይደል? ስለዚህ ማህበረሰቡ ለእነኚህ ነገሮች በማህበራዊ ህይወታቸው ነፃና ተሳታፊ እንዲሆኑ እነኚህን ነገሮች ማስተካከል መቻል አለበት። Experience ኣቸው limited ይሆናል ማለት ነው። ስለ ሁሉም ነገር የማወቅ ነገራቸውን ይቀንሰዋል። ስለዚህ ማህበራዊ ህይወታቸው አነስ ያለ ሊሆን ይችላል።
እኔ እንደውም በቅርብ የሰማሁት ምን አለ መስጂድ ላይ ማለት ነው። መስጂድ ላይ የሱፍ እንትኖች አሉ የሚለጠፉ ፕላስቲክ
ፕላስተሮች።
እኔ እናንተ just ምንም sense ላናደርገው እንችላለን። ማለት ያው ሁሉም የተሳካ ስለሚመጣ መኖሩ የሚጨምረው ነገር አለ። ባይኖር ያን ያክል የሆነ በጣም የሚፈጥርብን እንትን አይኖርም። ለእነሱ ግን በቃ የት ጋር ነው ሶፍ የሚለውን ነገር sense ማድረጊያቸው ነው። እኔ የሆነ መስጂድ ላይ ያየሁት ማለት ነው። በቃ በእግራቸው እንዲህ ይዳብሷትና
ያገኙታል።
ሶፉን ያገኙታል ማለት ነው።
እሱ ይገርምሃል እንዴ?
ያንን ማንሳት አሁን አንዳንድ መስጊዶች ላይ የሆነ ሰዓት ላይ ይኖራል፣ የሆነ ሰዓት ላይ ይጠፋል።
መስጂድ ይሄ መሬቱን እኮ እንደው ቅንጦት በለው pole አለ አይደል እንዴ? መስጂድ ውስጥ ሁሉም መስጂድ ውስጥ pole አለ እኮ አይደለ? Pole ኡ በስፖንጅ በቆዳ የተለጠፈ አይተህ ታውቃለህ? ሊጋጭ ይችላል። መስጂድ ውስጥ ደግሞ white cane መጠቀም ይሄ indoor ነው የሚሉት። Indoor ውስጥ አትጠቀምም መስጂድ እንትን white cane። አንደኛ የ white cane ኣቸው ጫፍ ነጃሳ ነው አይደለም? ውጭ የረገጡበት ነው። መስጂድ ውስጥ መጥተው ሊጠቀሙበት አይችሉም። መስጂድ ውስጥ እጃቸውን እንዲህ እያደረጉ ነው የሚሄዱት፣ ክፍት ስለሆነ ማለት ነው። ይጋጫሉ ከ pole ጋር። Pole ኦቹ ምን መሆን አለባቸው? በስፖንጅ laminated መሆን አለባቸው። ብትጋጭ ማይጎዱህ መሆን መቻል አለባቸው። ኋላ እንግዲህ መሳጅዶችን ስናነሳ እያንዳንዱ መስጂድ ላይ ያሉትን ጠንካራ ጎኖች ያሉትን ደግሞ ክፍተቶች የምናይ ይሆናል። ይሄ personality problem ወይም ደግሞ ይሄ መነጫነጭ አይደለም ተንኮለኝነት እንደዚህ ከአይነ ስውርነት ጋር ሰዎች ያያይዙታል። ቅድም እንዳልኩ ማነው ባለፈው ሳምንት እንዳልነው ነው። አዎ የብር ላስቲክ የወጠርከውን ያህል ነው የሚጠብስህ። አንድ ሰው ሲወለድ ጀምሮ ነጭናጫ ሊሆን አይችልም። አይነ ስውራን በአካላቸው ጉዳት በአይነ ስውርነት ምክንያት ነጭናጫነትን አብረው ሊወለድ አይችልም። አይደለም ነጭናጫ ናቸው አይነ ስውራን ተብሎ ይባላል። ልክ አይደለም።
ተንኮለኞች ናቸው።
በተለይ መስማት የተሳናቸው ተንኮለኞች ናቸው። አይነ ስውራን ነጭናጫ ናቸው። የእንቅስቃሴ ችግር ያለባቸው ጸበኞች ናቸው፣ በክራች ይማታሉ ይባላል። ግን አብሯቸው የተወለደ ነገር ነው ወይ? ማንንስ ሰው ብታበሳጨው አይነጫነጭም ወይ? ይሄ personality problem ከ blindness ጋር ከአይነ ስውርነት ጋር አብሮ attach ማድረግ አለ መሆን የለበትም። መሆን ያለበት አይነ ስውራን መብታቸው ሲገፋ ሲከለከሉ አይደለም ማግኘት ያለባቸውን ነገር ሲያጡ እንደ ማንኛውም ሰው ሊናደዱ ሊበሳጩ ይችላሉ ተብሎ ነው እንጂ አብሮ የተፈጠረ አብሮ የተወለደ ነገር አድርጎ ማሰብ አያስፈልግም። ስለዚህ የማህበረሰቡ ያልተገባ ምላሽ ሌላ ስም ሊያሰጣቸው ሌላ ታርጋ ሊያሰጣቸው አይገባም። ስለዚህ እኛ ጋር ቀድመን እኛ ጋር ማስተካከል ያለብንን ነገር ማስተካከል አለብን። ማህበራዊ ህይወታቸው የተስተካከለ እንዲሆን honest ሆነን ከተነጋገርን አይነ ስውርን ታገባለህ እንዴ ብለህ ሰው ስትለው አውዙ ቢላህ ነው የሚለው አይደለም። የእውነት እንናገር፣ እንዴት አይነ ስውር ታገባለህ ትለኛለህ ብሎ የሚጣላህም ሰው ሊኖር ይችላል። አይን ነው እንዴ የምታገባው ብለህ ደግሞ ብትጠይቀው ምናልባት ማስተዋል ይጀምር ይሆናል። አይደለም እኔ መስማት የተሳነው ሆኖ ሌላ አካል ጉዳት ያለበትን ሰው ነው ማግባት የምፈልገው ብሎ አይነ ስውር ያገባን ልጅ ያውቃል። መስማት የተሳነው ነው እሱ አይነ ስውር አገባ። ማን ያገባታል? አካል ጉዳተኞች እርስ በርሳችን ነው እንግዲህ መጋባት ያለብን አይነት understanding እየመጣ ነው ማለት ነው። ስለዚህ እንግዲህ ለምታገባት እኮ እሷን ለመርዳት ብለህ አይደለም፣ ስለምትወዳት ለህይወትህ አጋር እንደምትሆን ስለምታስብ አይደለም በህይወትህ ውስጥ የምትጨምርልህ ነገር ስላለ ነው የምታገባት ወይም ደግሞ የምታገባው። እንግዲህ ሙሉ 100% ሁሉም ነገር perfect የሆነ ሰው ደግሞ የለም። Everybody is incomplete፣ የሆነ ነገር ይጎልሃል። ያንን የሚሞላልህን ያንን ሸፍኖ የሚያኖርልህን ባል ሚስት ነው የምታገባው አይደለም። ባል ወንድ ከሆነ ሚስቱን፣ ሴት ከሆነች ደግሞ ባሏን የምታገባው ያንን ነገር ይሸፍንልኛል ብላ እኔ ጋር የሌለ እሱ ጋር ያለ 50 ሲደመር 1 እኮ ነው የሚባለው፣ ይሞላልሃል። ስለዚህ አይነ ስውርነትን ቀድሞ እንደ ማንኛውም አካል ጉዳት እንደ ማንኛውም ልዩነት መቁጠር መልመድ ነው የመጀመሪያው ስራ። It is a difference problem ብሎ መውሰድ አያስፈልግም። Difference ነው ብሎ መውሰድ ልዩነት ነው። ልክ ጥቁር፣ ጠይም፣ ቀይ ምናምን ነጭ እንደምንሆነው በቆዳ አይደለም፣ በባህሪም እንደዚህ የተለያየን እንደሆንን፣ በቁመት የተለያየን እንደሆንን አይደለም፣ በጾታ የተለያየን እንደሆንን ልዩነት ተደርጎ መወሰድ አለበት። አካል ጉዳት ልዩነት አድርገህ ስትወስደው ልዩነት ደግሞ ከልዩነት ጋር አብሮ መኖር ይቻላል የሚለው አስተሳሰብ ይመጣል። ስለዚህ አካል ጉዳተኛ ያልሆነ ሰው አካል ጉዳተኛን የሚመርጥበት ህይወት ይኖራል። ወይም ደግሞ አካል ጉዳተኛው አካል ጉዳተኛ ያልሆነን ሰው ለትዳር አጋርነት የሚመርጥበት ህይወት ይኖራል። Social life ኡ ማህበራዊ ህይወቱ እየተስተካከለ ይሄዳል ማለት ነው። ያለበለዚያ ምን ይሆናል መሰለ? ቆንጆ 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 ቆንጆን ብቻ እያገባ ቆንጆ ተብሎ define የሚደረገው አይደለም። አይን ውበት አድርጎ ይወሰድና አይን የሌለው ሰው ሁሉ ሳያገባ ሊቀር ነው ማለት ነው። አሁን አካል ጉዳተኞች እውነት ለመናገር አብዛኞቹ አካል ጉዳተኞች በትዳር ህይወታቸው ስትጠይቃቸው ለምን አታገባም ለምን አትዘወጅም ብለህ ስትለው ማን ነው እኔን የሚያገባኝ ይልሃል። ወይም ማን ነው እኔን የሚያገባኝ ትልሃለች። አይደለም።
አዎ ያ ነው። ይሄ አካል ጉዳተኞች በራሳቸው ደፍሮ ለትዳር መጠየቅ ይፈራሉ። ምክንያቱም ሰው ከሁሉም ነገራቸው በፊት የሚያየው አንዱን ያጡትን ነገር ነው። እንግዲህ ልብህን ከዓይንህ ጋር ከቀልብህ ጋር ከፍተህ ካየህ አምስት የስሜት ሕዋሳቶች አሉን። አንዱን አጥቷል አንድ ሰው፣ የቀረው ስንት ነው? አራት። አራቱን ማየት አንችልም። ያጣነውን ነው ወይም ደግሞ ያጣውን ነው የምናየው። ልክ ሳይኮሎጂ ላይ እንዳለው ማለት ነው። ግማሽ ብርጭቆ ውሃ ሲሰጥህ የጎደለውን part ነው የምታየው ወይስ ያለው ውሃ ያለውን part ማለት ነው? የጎደለውን ማየት ካልተውን ከባድ ነው የሚሆነው። ምክንያቱም ሙሉ የሚባል የለማ። ሁሉም ጋር ስትሄድ የሆነ ነገር ታጣለህ። ልክ እንደ ትዳር እየተሞላላህ እንደምትኖረው ማለት ነው። ስለዚህ ማህበራዊ ህይወታቸው መለመድ መቻል አለበት። ከማህበረሰቡ ጋር መኖር መቻል አለባቸው አይደል? ለቅሶ ቤት ስትሄድ እኮ አሁን እንደው አንተ አልመጣህም ብሎ ማን ይቀየመኛል ብለህ መጣህ ይሏቸዋል። አይነ ስውራን ወይም ደግሞ እግር ከሌለው እጅ ከሌለው አንተ ባትመጣስ አሁን ማን ይቀየመኛል ብለህ መጣ።
ሰርግ
ማህበራዊ ህይወቱ ምን ሆነ?
በጣም almost detached እየሆነ ነው የሚሄደው።
አዎ የአህመድ አለ አይደለ? እኛ ጋር አህመድ ሰርግ ቤት ሄጄ አለ በፊት ቀረሁ አለ እንጂ ሰርግ ቤቱ ቀረሁ፣ ጓደኛዬ ነው ጠርቶኝ ቀረሁ አለ። ለምን
በቃ
ሄድኩ ነው እንዴ ያለው። ሄጄ አይ አልቋል እኮ ትርፍራፊ አልቋል አለኝ አለ። ጓደኛው ነው የጠራው አይደለ? አይነ ስውርነት ከልመና ጋር ሰው ምን አድርጎታል ማለት ነው? አያይዞታል ማለት ነው። ይሄ መተው መቅረት ይኖርበታል። እንዲህ ካልሆነ ማህበራዊ ህይወታቸው የተነጠለ ይሆናል። እኛ ደግሞ የተነጠለ ህይወትን አንፈልግም። አንድ የሚያደርገን እስልምናው ነው አይደለ? እስልምናው ያለምንም ልዩነት፣ ልዩነቶች አሉ እኮ አይደለም? አንዳንድ ሰው ረጅም፣ አንዳንድ ሰው ቀይም እንዳልነው ልዩነቶቹ እንዳለ ሆኖ አንድ የሚያመጣ ነው። ይሄ common denominators አለ። ያንን ነው ማስተዋል ያለብን። ያለበለዚያ ሌላ community፣ ሌላ ማህበረሰብ እንወስዳለን። ይሄ ደግሞ ብዙ ጊዜ እንደምናነሳው አካል ጉዳተኞች ወደ ሌላ ሃይማኖት shift የማድረጊያ አንዱ መንገድ exclude ማድረግ ነው፣ መነጠል ነው፣ ለብቻ የተለዩ አድርጎ ማሰብ። ስለዚህ ሌላው አካልህ ነኝ ያንተ ነኝ እያለ እንዳልነው ከእስልምና ወደ ማውጣቱ ሊሄዱ ይችላሉ እና ይሄ መታሰብ መቻል አለበት።
እንትን እኔም እንደዚሁ አንድ ወንድም የነገረኝ ነገር አለ። አይነ ስውር ነው፣ economically ጥሩ የሚባል ማለት ነው። አላህ ይርሐም፣ በቅርቡ ወደ አኺራ ሄዷል። ምንድን ነው ያለው? መስጊድ ሲገባ ይዘውት ገቡና እዚች ዳር ላይ ነው መቀመጥ የምትፈልገው አሉት። ያው normally ምንድን ነው የሚያስቡት? በቃ አይነ ስውር ሲሆን መስጊድ የሚመጣው normally እንደ ማንኛውም ሰው ሰላት ለመስገድ or ሌሎች ኢባዳዎችን ለማድረግ ሳይሆን በቃ የሆነ ሳንቲም ፈልጎ ነው የሚመጣው የሚል mindset develop አድርገናል ሁላችንም ጋር ያለ እንትን ማለት ነው።
ለመለመን
ምን ያክል እንደሚጎዳው አስብ ይሄንን ሰው ገባህ? ምናልባት psychologically ራሱን እንትን ያደረገ ሰው ካልሆነ ተመልሶ መስጊድ ለመሄድ ራሱ ይፈራል።
ይፈራል።
ስለዚህ መሰል ስራዎቻችን ሳናቅ እነዚህን ወንድም እህቶቻችንን ምናልባት ከእስልምና ውስጥ ልናስወጣቸው እንችላለን።
ማራቅ መቻል
እኛ እንዲህ በገፋናቸው ቁጥር ደግሞ እጃቸውን ስሞ የሚቀበላቸው ብዙ ሰው በዙሪያቸው አለ።
አልኩህ እኮ የሚቀበላቸው ሰው ይኖራል። እውነት ነው፣ እውነት ነው።
Economically የሚደግፋቸው፣ ችግሮቻቸውን share የሚያደርግ
ሃይማኖታቸውን ግን የሚወስድ እስልምናቸውን የሚወስድባቸው
በዛው at the end of the day ያ ነው erode እያደረገ
kind ነው ትላለህ። ዘይት ሲሰጠው፣ ስንዴ ሲሰጠው፣ ልብስ ሲሰጠው፣ የሆነ ነገር ሲሰጠው oh this is
ብሬል የሚያስተምር ለምሳሌ simple example አንድ የሙስሊም ተቋም የለም። Almost ምናልባት ነው የተረጋገጠ ቁጥር ባይኖርም እስከ 2 ሚሊዮን አካባቢ expected ይደረጋል አይነ ስውር ኢትዮጵያ ውስጥ ይኖራል ተብሎ ሙስሊም። አንድ ብሬል የሚያስተምር ተቋም የለም። ብዙ ብሬል የሚያስተምሩ ግን ሚሽነሪዎች አሉ። እነዚህ ልጆች እንትን የሚሉት practice የሚያደርጉት በመጽሐፍ ቅዱስ ነው እና
ዞሮ ዞሮ ከሌላው ሰው ከእስልምና ውጭ ያለው ሰው አይነ ስውሩን ወስዶ የሚፈልገውን ነገር ሲሰጠው፣ ሆዱን ሲሞላለት፣ ልብስ ሲያለብሰው ምናምን it is natural አይደል? ይሄ ሰውዬ ጥሩ ነው kind ነው ብለህ ታስባለህ። Kind ደግሞ የሆነው እዚህ ሃይማኖት ውስጥ ሌላ ሃይማኖት ውስጥ ስለሌለ ነው ብለህ ታስባለህ። ስለዚህ ሃይማኖትህን ለቀህ ወደ ሌላ ልትሄድ ትችላለህ ማለት ነው። Maybe እረፍት እንውሰድና የሚቀጥለው ላይ ብንሄድ የተሻለ ይመስለኛል።
ኢንሻአላህ ውድ ተመልካቾቻችን እየተከታተላችሁ ያላችሁት ዛውያ አካቶ የሚለው ፕሮግራማችን ነው። ዛውያ አካቶ አካል ጉዳትና አካል ጉዳተኞችን እና ልዩ ፍላጎት ወይ ደግሞ ልዩ treatment የሚፈልጉ ባህሪያቶችን እያነሳን ከወንድም አሊ ጋር በ special need ያው ከዚህ በፊት እንደጠቀስኩላችሁ almost PhD ውን እየጨረሰ ያለ ወንድማችን ነው። አዲስ አበባ ዩኒቨርሲቲ መምህር ነው። በተለያዩ ቦታዎች ደግሞ special need ን በተመለከተ የተለያዩ ስልጠናዎችን እየሰጠ ያለ ወንድም፣ ሬዲዮ ፕሮግራሞችም አሉት። ስለዚህ ምናልባት ያለችው ሰዓት ጠባብ ስለሆነች እዚህ የምናነሳቸው ነጥቦች ሰዎች በሚፈልጓቸው point ኦች ላይ ዳሰሱ ስለሚችሉ any comment፣ የማንኛውም ቅሬታ ወይም ደግሞ መጨመር አለባቸው የምትሏቸው ነጥቦች፣ መዳሰስ አለባቸው የምትሏቸው ነጥቦች ካሉ መደወል ትችላላችሁ። ኢንሻአላህ ከረፍት በኋላ ተመልሰን ደግሞ የቀሩ ነጥቦችን እናነሳለን።
እናነሳለን።
ኢንሻአላህ ሳትርቁ ጠብቁ። ውድ ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ ያላችሁት ዛውያ አካቶ የሚለውን ፕሮግራማችን ነው። የዛሬ የመወያያ ርዕሳችን አይነ ስውርነት በሚለውን ፕሮግራም I mean issue አንስተን እየተወያየን ያለ ነው። አሁን በዋናነት ደግሞ እጃችን ላይ ያለው segment ወይ ደግሞ specific issue ዋ ማህበራዊና ይሄ የስሜት እድገታቸውን በተመለከተ እና አጠቃላይ ከማህበረሰቡ ጋር ያላቸውን interaction relation በተመለከተ አንስተናል።
ስሜት እድገታቸው አንስተናል።
የቀሩ ነጥቦችን
ማህበራዊ ህይወቱ ላይ ያን ያህል የሚበቃን ይመስለኛል። ምናልባት አካላዊ እድገታቸው ላይ እንዴ አይነ ስውርነት አካላዊ እድገትን ወደኋላ ያስቀራል ወይ ብለው የሚያስቡ ሰዎች አሉ። አዎ በትክክል። ምክንያቱም አካላዊ እድገታችን ከእይታችን ጋር የተያያዘ ነው። ብዙ ጊዜ ህጻናት ለምሳሌ ትንሽ ሲሆኑ ምን እናደርጋለን? የሚጫወቱበትን ነገር እንሰጣቸዋለን አይደል? መጎተት መዳህ ሲጀምሩ የሚጫወቱበትን ነገር እንሰጣቸውና እሱን ምን እናደርጋለን?
እሱን የተከተሉ
ራቅ ታደርግባቸዋለህ። ራቅ በምናቸው ነው የሚያዩት?
ማይናቸው በእጃቸው
በምን ለመያዝ ይሞክራሉ? Then በአይናቸው እያዩ በእጃቸው ለመያዝ ሲሞክሩ አካላቸው ምን እየሆነ ይሄዳል?
እየተንቀሳቀሱ እያደገ ሄዳል።
እየጠነከረ እየጠነከረ አንገታቸው ምን ማለት ይጀምራል? ቀና ማድረግ ይጀምራል።
መሸከም ይጀምራል።
ይሄኛው muscle አንገታቸው ላይ ያለው muscle ጭንቅላታቸው ለመሸከም እየጠነከረ ይሄዳል። እሳት፣ ኤሌክትሪክ ምናምን አደጋ እንደሚፈጥር በተለያየ መንገድ ስለምናስተምራቸው ወደ እሱ ይሄዳሉ። እሳት ሲመጣ ፉ ምናምን እንላቸዋለን። ኤሌክትሪክ እናሽጋለን ወይ ምናምን። አይነ ስውሩስ ነው ጥያቄው። በዚህ ሁኔታ ሊያድግ አይችልም አይደለም። ሙሉ ነገሩን ወደ ምን እየወሰደ ይሄዳል? ምናልባትም ወደ ጆሮ፣ ለዚያውም ከረዳ ነው። ጆሮን እንዲጠቀም በደንብ ጥረት ካረግን፣ ጆሮውን እንዲጠቀም ካላደረግን አንገቱን ደፍቶ ነው የሚውለው። ከአንድ ቦታ ሳይንቀሳቀስ ነው የሚውለው። ወላጆች ደግሞ ወይም ደግሞ ታላላቅ ሰዎች ታላላቆች አይነ ስውር ልጅ ካላቸው ከአንድ ቦታ እንዲንቀሳቀስ አይፈልጉም። ከተንቀሳቀሰስ አደጋ ይደርስበት፣ ተጨማሪ አደጋ ይደርስበታል ብለው ያስባሉ።
እንደውም እሱ አንድ step አደገ ነው። እኔ ከሰማኋቸው ደግሞ specially አካል ጉዳት ካለባቸው፣ አይነ ስውር፣ ሌሎች አካል ጉዳቶች ካሉባቸው even እንደ ልጅ ሁሉ የማይቆጠሩበት ቦታ እንዳለ
እኔ በአይኔ ያየሁት ለምሳሌ የሚደብቁ አሉ። አይነ ስውር ስለሆነ ሌላ ሰው እንዳያየው ልክ የአእምሮ እድገት ውስንነት ላይ እንዳየ ነው የሚደብቁ ሰዎች አሉ።
እንዳየ ነው።
ከልጅ የማይቆጠሩበት አሉ። ይሄ ከባድ ነው። ምክንያቱም ምን ብለናል? ዋናው አእምሮ ነው ብለናል አይደለም? አእምሮ እንኳ challenge ቢኖርበት እሱ እንኳ ለማስተካከል ጥረት ማድረግ አለብን ብለናል። አይነ ስውርነት ደግሞ ምንም ማለት ነው፣ ምንም ነው። ሰዎች መስራት፣ መንቀሳቀስ፣ ሁሉንም ነገር ማድረግ ይችላሉ። ስለዚህ ይሄ አካላዊ እንቅስቃሴያቸው የተገደበ በመሆኑ አካላቸው ይሰንፋል። Purposefully ደግሞ የምናለሰልሳቸው የሰውነት አካሎችም አሉ። ለምሳሌ መዳፋቸው በጣም እንዲለሰልስ እንፈልጋለን አይደል? ብዙ ጊዜ ምክንያቱም ማንበብ እንዲችሉ ስለምንፈልግ፣ sensitive እንዲሆን ስለምንፈልግ፣ በጠነከረ ቁጥር የማንበብ አቅማቸውን ይቀንሳል ተብሎ ስለሚታሰብ አብዛኛው አይነ ስውር አይተህ እንደሆነ አንገቱን ደፍቶ ነው የሚሄደው አይደለም? ሲቀመጥ እንኳ ወይ አንገቱን እንደዚህ ሰብሮ ነው የሚቀመጠው። ጆሮዎቹ ሁለቱም በትክክል እኩል የሚሰሩለት ከሆነ ግን ድምፅ ከሚመጣበት በኩል ወደ አንደኛው ሊዞር ይችላል። አይደለም? አይደለም? ቀና ብለው ደረታቸውን እንደ ማንኛውም ሰው ከፍ አድርገው ዱላ ይዘው አይሄዱም።
ምክንያቱም ከልጅነት ጀምሮ ቀና በል ተንቀሳቀስ ስለማንላቸው። ሌላው አንድ ጊዜ የምንሰጣቸው ዱላ ወይም ደግሞ ነጭ ብትር የዘላለም እንዲሆን እናደርጋለን። ልጆቹ ያድጋሉ። በ6 ዓመቱ የሰጠኸው ዱላ 10 ዓመቱ ላይ ዱላው ምን እየሆነ ይሄዳል? እያጠረ ይሄዳል። ልጁ እያደገ ስለሚሄድ አይደለም። ልጁ ዱላውን ይዞ መሬትን ፍለጋ እየጎበጠ ይሄዳል፣ እየጎበጠ ይሄዳል። Muscle ና ደግሞ አጥንት ምን እያደረገ ይሄዳል? Support እያደረገ ይሄዳል። በቃ እየቆለፈ ይሄዳል ማለት ነው። ምክንያቱም ልጁ ቀና ብሎ አይሄድም። በአንድ ቀን ቀና ሊል አይችልም። Every day ሰውነታችን እንቅስቃሴ ይፈልጋል። አንዱ ልጅ የሚጥለውን ሲያድግ የሚያጥረው cane ነጭ ብትር ለሌላ ልጅ ሰጥቶ ለዚህኛው በቁመቱ ልክ cane ይሄ ጎድናችን የሚገጥምበት አለ አይደል? የማንኛውም ሰው cane ነጭ ብትር ከመሬት ከቁመቱ ጎድናችን እስከሚገጥምበት ድረስ መሆን አለበት። ባጠረ ቁጥር ልጆቹን ወደ ታች ስለሚጎትታቸው ወገባቸው ላይ ተጽዕኖ ስለሚፈጥር መቀየር አለበት። ያጠረ ነጭ ብትር ከመያዝ ይሄ ዱላውን መንገድ ላይ ያለው ከእንጨት የሚሰራውን መያዝ ይሻላል ትክክለኛውን። ይሄ አካላቸው እንቅስቃሴያቸው የተገደበ ስለሆነ ሰውነታቸው መስነፍ ታይበታል። ገብቷል። ጠንካራ አለመሆን፣ ቀና ብሎ አለመሄድ ልታይባቸው ትችላለህ። ይሄ በአብዛኛው የሚፈጠረው አንደኛው እይታ ባለመኖሩ ወይም ደግሞ ሙሉ እይታ ባለመኖሩ ምክንያት የልጁን የእንቅስቃሴ ፍላጎት motivation ን ምን ያደርገዋል? ይቀንሰዋል። ከመሸ ሄጄ ብጋጭስ በደንብ እኮ አይታየኝም ሲመሽ ይላል በከፊል ማየት የሚችለው። ሙሉ ለሙሉ ማየት የማይችለው ደግሞ በምንም ሰዓት ብወጣና ብወድቅስ ብሎ ማሰብ በራስ አለ። ሌላው አካል ደግሞ ተው አንተ ልጅ አትንቀሳቀስ ከዚህ በላይ ሌላ፣ በእርግጥም አካል ጉዳት ይፈጠርባቸዋል እናያለን አይደለም? ቅድም እንዳልኩ ጉድጓድ ውስጥ ይገባሉ፣ ከሆነ ነገር ጋር ይጋጫሉ። እንዲህ የኤሌክትሪክ እና የኤሌክትሪክ poles ወይም ደግሞ የስልክ እንጨቶች ወይም ደግሞ ሌሎች ነገሮች እንደተፈለገ ነው እኛ ሀገር የሚቆሙት አይደለም። መሀል መንገድ ላይ ይቆማሉ። መሀል እግረኛ መንገድ ላይ ይቆማሉ አይደለም። የእግረኛ መንገዶች ለዓይነ ስውራን ቢጫውን አይተኸዋል? እግረኛ መንገድ ላይ የሚደረጉት ለዓይነ ስውራን ነው አይደለም? ሻከር የሚለው መሀል ላይ ቢጫው እሱን ተከትለው እንዲሄዱ ነው። አንዳንድ ቦታ ጭራሽ የለም፣ እሱ ቢጫው የለም። አንድ አይነት tiles፣ አንድ አይነት ሸክላ ነው የሚደረድሩት። አንዳንድ ቦታ ደግሞ እንግዲህ አይተህ ከሆነ ጡብ ጡብ ነገር አለው ቢጫው። ጡቧ አንድ ጊዜ cane ኑን እንዲህ ካስነከሰባት ይዞ የሚፈልግበት ቦታ ላይ ይዞት ይሄዳል። ቢጫዎቹን ሸክላዎች ግን አዘዋውሮ በትክክል ካላስቀመጧቸው cane ኑን ስለማይከተል ወዲያ ወዲህ ይልበታል። ስለዚህ ይቸገራል። እንትን ሂድ ጊዮርጊስ ባቡር ጣቢያ ገብተህ ታውቃለህ? ባቡር ጣቢያ ስትገባ ቢጫው አለ፣ standardized ስለሆነ እሱ ቢጫውን ተከትለው ከሄድክ ባቡሩ የሚመጣበት የሆነ ቦታ ላይ ቀስት አለው። እንደዚህ ቀስቷ ጋር ሄዶ ይቆማል። አይነ ስውሩ እንዲቆም ነው የሚፈለገው። ባቡሩ መጥቶ ሲቆም እዛች ቀስት ጋር በር አለ። እኔ አሁን አንዳንዴ ሰልፍ ይበዛል፣ ምን ግርግር ሩጫ ይበዛል አይደለም? ለመግባት ባቡር ውስጥ ገባና አያለው ሰዎችን፣ አይነ ስውር ከሌለ እዛች ቢጫዋ ጋር ሄጄ እቆማለሁ። ሰው በሩን ተከትሎ ሲከትል እዚህ ጋር ግን ቢጫዋ ጫፍ ላይ መጥቶ የሚከፈት በር አለ። Always standard ነው። ባቡሩ ሲቆም እዛች ጋር አንድ በር ይቆማል። አይነ ስውር ካለ ቀጥታ ምን መሆን አለበት? መግባት ብቻ ነው የሚጠበቅበት። ይሄ ስታንዳርዱን ጠብቆ የተሰራ የእግረኛ መንገድ ስለሆነ ነው። ውጭ ላይ የሚሰሩት ግን እንደፈለጉ ነው። ስለዚህ እንቅስቃሴያቸው ምን የሆነ ነው? የተገደበ ነው። ምክንያቱም ተጨማሪ አካል ጉዳት
ሊያመጣባቸው ይችላል። Practically ም እየመጣ ስለሆነ
በጣም ከባድ ስለሆነ ማለት ነው።
የደረሱ ብዙ አካል ጉዳቶች ጓደኞቻቸው ላይ ምናምን ስለሚደርስ።
ስለዚህ ሌላው experience መስማታቸው ነው። እከሌ እኮ ሄዶ ተጋጨ፣ ወደቀ፣ ተሰበረ ማለት ይሄ አካሌ ቢለሰልስ አካሌ ብታጠፍ ብታጠፍ ይሻለኛል ብሎ ነው እንጂ የሚያስበው ሄጄ እንደገና ሌላ አካል ጉዳት እንዳይፈጠርብኝ ብሎ ሊያስብ ይችላል። ይሄ ከአካላዊ ሁኔታቸው ጋር የተያያዘ ነው። ሌላው ከ communication ወይም ደግሞ የተግባቦት አቅማቸው፣ አይነ ስውራን ከሌሎች አካል ጉዳተኛ ካልሆኑ ሰዎች ወይም ማየት ከሚችሉ ሰዎች እኩል አንዳንድ ጊዜ ደግሞ የተሻለም የቋንቋ አቅም ሊኖራቸው ይችላል። ቋንቋችን የሚገነባው በምንሰማውና በምናነበው ነው አይደለም? የንባብ አቅማቸው material ለነሱ የተዘጋጀ ብዙ ባለመኖሩ የተገደበ ነው አይደለም? በጣም ጥሩ መጽሐፍቶች ይወጣሉ፣ ግን በብሬል የሉ አይደለም? በጣም ብዙ መጽሐፎች ይሰራሉ፣ በኦዲዮ የሉ። ስለዚህ የማንበብ ነገራቸው በጣም የተገደበ ነው። የኦዲዮ ይሻላል የድምፁ።
ስለዚህ ተግባቦታቸው ከሌላው ሰው የተለየ አይደለም። የንግግር የአቅም፣ የመናገር፣ የማዳመጥ አቅማቸው ከሌላው ሰው እኩል ነው። በብዙ ሁኔታዎች ደግሞ የተሻለ ሆኖ ልታገኘው ትችላለህ። ዝምተኞች አይደሉም አይነ ስውራን፣ ሀሳባቸውን ይናገራሉ። አድማጭ ያገኛሉ ወይ? ሌላኛው ጥያቄ ሆኖ ማለት ነው።
ያግዛቸዋል ይመስለኛል። ማለት ብዙ ጊዜ ንግግር ላይ ንግግር distract ከሚያደርጉት ከሚረብሹ ነገሮች ማለት የምታያቸው
አይን ነው። አዎ፣ ስታይ ሀሳቡ ጥሟቸዋል አልጣማቸውም ምናምን የሚለው ነገር አያስጨንቃቸውም።
የሚሰርቅህ ነገር አለ። ሀሳብህን ማለት ያሰብከውን ነገር እንዳትናገር የሚያደርጉ ብዙ distract የሚያበላሹ ነገሮች አሉ። እነሱ ጋር እንደዚህ አይነት ነገርም ስለሌለ ነው የሚባሉ ነገሮች
አለ። እውነት ነው። ማለት ፊት ታያለህ፣ የ audience ህን የ viewers ፊት ታያለህ። እነሱ ይሄንን አያዩ። ሀሳብ ይዟል፣ ሀሳቡን ያወራል። ሀሳቡን በደንብ ማብራራት ይፈልጋል፣ ያብራራል። ይሄ አንዱ ነገር ሆኖ ከዚህ በተጨማሪ ደግሞ ምን አለ? Non verbal የሆኑ ነገሮች በሁለት መንገድ ነው የምናያቸው። አንደኛው disadvantage ነው። Non verbal የሆኑ ነገሮችን በንግግር ውስጥ የንግግር አካላት ናቸው አይደለም? አሁን አንተ እያልከኝ አንገትህን እንዲህ ታደርጋለህ። አይነ ስውር ግን ብሆን የአንገትህን እንቅስቃሴ ማየት እችላለሁ? አልችልም። ይሄ non verbal የሆነውን ነገር መረዳት አልችልም። አንድ እሱ ነው። ይሄ disadvantage ነው። Non verbal የሆነውን ነገር ደግሞ ባለመረዳቴ distract አልደረግም። ማውራት የምፈልገውን ነገር አወራለሁ። እሱ advantage ነው። ስለዚህ non verbal የሆኑን cues cue ነው የምንላቸው። እነሱ primarily communication ኣቸው ላይ advantage ም disadvantage ም ሆነው ሊመጡ ይችላሉ። ሌላው በትምህርት ምንድን ነው consider መደረግ ያለበት? ትምህርት ቤቶች በተለይ አይነ ስውራንን የሚያካትቱ ትምህርት ቤቶች፣ መድረሳዎች እንዲያካትቱ እንፈልጋለን። አሁን ይህንን ፕሮግራም ስናስተላልፍ እኮ አንዳንድ የትምህርት ቤት ባለቤቶች ግን ለምንድን ነው እኔ አይነ ስውራንን ያላካተትኩት እስካሁን ብሎ የሚያስቡ ሊኖሩ ይችላሉ። መድረሳዎች ለምንድን ነው እስካሁን ያላካተትኩት ብለው ሊያስቡ ይችላሉ። መሳጅዶች ለምንድን ነው አይነ ስውራንን consider ያላደረግነው ይህንን ሁሉ ነገር ስንሰራ ብለው። በነገራችን ላይ ውድ አይደለም።
Simple፣ ለምሳሌ ቁርአን መቅራት ከፈለክ መስጊድ ውስጥ ገብተህ ቁርአንን ብድግ አድርገህ ትቀራለህ። አንድ አይነ ስውር ቁርአን መቅራት ቢፈልግ መስጊድ ውስጥ ገብቶ ይሞታታል እንጂ የብሬል ቁርአን
አይሞትም። የብሬል ቁርአን መኖር አለበት።
የለም ልልህ።
አሁን የለም። አዎ፣ አይ አይሞትማ፣ ኦዲዮ ይፈልጋል።
ከየት አለ? የለም።
በተቻለ መጠን ብሬል መኖር መቻል አለበት። ቢያንስ ሁለት ሶስት፣ ውድ እኮ አይደለም፣ ማባዛት ይቻላል። ቁርአኑን በቀለም የተጻፈውን ቁርአን በብሬል ማባዛትና አንድ መስጂድ ውስጥ ሁለት ሶስት ቁርአን 30 ጁዝ ሶስት አንዱ ስድስት አይደለ ያለው አይደለ? 5 6 18 ቢኖር ሶስት አይነ ስውር እንኳ ቢመጣ መቅራት ይችላል። ይሄ መታሰብ ግን ትምህርት ቤቶች በአጠቃላይ ትምህርት ቤቶች መሰረታዊ ናቸው። እኔ በግል philosophy ትምህርት ቤቶች በጣም ለውጥ ማምጣት ይችላሉ ብዬ አስባለሁ። አሁን ደግሞ እንዳልኩህ በሙስሊም ባለቤትነት የተከፈቱ ብዙ ትምህርት ቤቶች ስላሉ እነሱ ምንድን ነው ማድረግ መቻል ያለባቸው፣ እነሱን consider ማድረግ ያለባቸውን ነገሮች ብናነሳ ምናልባት ሊጠቅም ይችላል። አንደኛው በመደበኛው የትምህርት ስርዓት ውስጥ እነሱን ማካተት እንደሚቻል ማወቅ አለባቸው። ይቻላል። አይነ ስውራን ሆነው ጥግ የደረሱ ሰዎች አሉ። በእኛ ሀገር ሙስሊም ያልሆኑ ሊሆኑ ይችላሉ።
ሙስሊሞች
በቃ ጥሩ ነው።
ተማሪ ጓደኛ እንዳለ ነግረናል።
አዎ፣ እሱ ሙስሊም አይደለም። አዎ፣ በነገራችን ላይ ከኔ ጋር PhD የሚማረው የ IT ባለሙያ ነው። የአንድ ዩኒቨርሲቲን installation የዘረጋ ነው። ጎበዝ ነው። አሁን ይሄ ኮምፒውተር ያስተምራል። አዲስ አበባ ዩኒቨርሲቲ ራሱ ኮምፒውተርን ያስተምር ነበር ለአይነ ስውራን ማለት ነው።
የማውቃቸውም አሉ PhD ተማሪዎች።
አዎ። ስለዚህ ማስተማር ይቻላል፣ ትልቅ ቦታ መድረስ ይችላሉ ብሎ ማሰብ ያስፈልጋል። ሁሉም የትምህርት ቤቶች ወይም የትምህርት ቤት ባለቤቶች ይህንን ማሰብ መቻል አለባቸው።
በጣም እኮ ለምሳሌ እነ ሄለን ኬለር
ሄለን ኬለር አለች፣ እንትና አለች። ኢትዮጵያ ውስጥ እኮ የት ነበርሽ አለች እኮ፣ ሎሬት ናት። አሁን የት ነበርሽ እኮ እኔ ቤቷ ሄጄ አውቃለሁ። በጣም ጎበዝ ናት። ምግብ ታበስላለች፣ ልጆቿን ታበላለች፣ ሁሉንም ነገር ታደርጋለች። Almost ሁሉንም ነገር። ከእንትን አብሯት የተወለደ ነገር አይደለም፣ የሚለመድ የሚቻል ነገር ነው። ስለዚህ አይነ ስውራን እንደ ማንኛውም ሰው መስራት፣ ማግባት፣ መውለድ፣ መማር፣ ትልቅ ቦታ መድረስ ይችላሉ ብሎ ማሰብ መቻል አለባቸው። ለዚህ ትምህርት ቤቶች በጣም መሰረታዊ ስለሆኑ ትምህርት ቤቶች ይህንን ማሰብ አለባቸው። Integrate ማለት integrate ግን ዝም ብለን አናደርግም።
It's not like just taking them and dumping them in school። ትምህርት ቤት ውስጥ ወስደህ መጣል አይደለም። ድሮ inclusive education ኢትዮጵያ ውስጥ ሲጀመር መስማት የተሳናቸውን ማካተት አለባቸው፣ አይነ ስውራንን ማካተት አለባቸው ምናምን ይባላል። በግድ በቃ seriously ሲነገራቸው ምን ያደርጋሉ? አምስት መስማት የተሳናቸው ካለ አምስት class ውስጥ ያስቀምጧቸዋል። አካተትን ለማለት ማለት ነው። ይሄ ምንድን ነው የሚባለው? Exclusion within inclusion ብለን የምንለው ማለት ነው። አካተትን ትላለህ፣ ግን በማካተት ውስጥ ያለ አለማካተት ነው። በቃ ቁጭ ነው፣ ጦጣ መሆን ማለት ነው። ስለዚህ ትምህርት ቤቶች አካል ጉዳተኞችን በተለይ አይነ ስውራንን ለማካተት ካሰቡ ማሰብ ያለባቸው ማሟላት ያለባቸው ነገር አለ። በተለይ አራት ነገሮች መሰረታዊ ናቸው። አንደኛው special የሆነ specialist teacher ያስፈልጋል። ብሬል የሚያስተምር፣ orientation and mobility የሚያስተምር። Orientation and mobility ማለት ልክ አሁን ዩኒቨርሲቲ ሲመጡ ልጆቹ አይነ ስውራን ሲመጡ የመጀመሪያው ነገር የሚሰጣቸው orientation and mobility training ነው፣ ኮርስ አይደለም። አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ከሆነ 6 ኪሎ ካምፓስ ምን ይመስላል? መስጅድ ከሆነ ይሄ መስጅድ ምን ይመስላል? የት ጋ ነው ሚንበሩ ያለው? በሮቹ የት ጋ ነው ያሉት? መጸዳጃ ቤቶቹ የት ጋ ናቸው? ውዱእ የሚደረገው የት ጋ ነው? ጫማ የት ይቀመጣል? የት ጋ ጧሃራ ነው? የት ጋ ነጃሳ ነው የሚለውን ነገር orient ታደርገዋለህ። Orientation ትሰጠዋለህ። በጭንቅላቱ እንዲያስብ ታደርገዋለህ። ከዛስ እሱን በደንብ master ካደረገ በኋላ mental map መስጠት ማለት ነው። የአእምሮ ውስጥ map መስጠት፣ ካርታ መስጠት ማለት ነው። እሱን እንደጨረሰ እንዳወቅ mobility ደግሞ training ይሰጠዋል። ሄዶ ያሳያል። Mobility orientation and mobility የሚባል ኮርስ አለ። ከዛ ኮርስ በፊት ግን እንደመጡ ይሄ training ይሰጣል። በተግባር ልጁ ለምሳሌ በከፊል እንኳ በከፊል ማየት የሚችል ከሆነ እንኳ blindfold ይደረግለታል። አይኑ ይሸፈናል። ይሸፈንና እከሌ ቢሮ ሂድ ይባላል። መስጅድ እከሌ መስጅድ እዚህ መጸዳጃ ቤቱ ጋር ሂድ፣ ውዱ ማድረጊያው ጋር ሂድ እየተባለ ይነገረዋል። ይሄ specialist ሊሰራው የሚችል ነው። የ orientation and mobility training ያለው ሰው፣ የ special needs education እውቀት ያለው ሰው የሚሰራው ነው። ይሄ ትምህርት ቤቶች ማወቅ አለባቸው። ሁለተኛ special equipment ወይም ደግሞ optical aids ያስፈልጓቸዋል። የሚያጎሉ እንደ መነጽር ሊሆን ይችላል። ጠረጴዛ አለ የሚያጎላ፣ ወረቀቱን ከውስጥ ስታስገባው ጎላ አድርጎ የሚያሳይ፣ ልክ ልጆች የሚማሩበት ጠረጴዛ አለ አይደል? Combined desk፣ ልክ እንደዛ ሆኖ መስታወት ነው። መስታወቱ ግን የሚያጎላ ነው። ወረቀቱን መጽሐፉን ከውስጥ ሲያስገባው ምን ያደርግለታል? ጎላ አድርጎ እንትን ላይ ማንበብ ይችላል ማለት ነው። ይሄ አንዱ ነው። መነጽር ሊሆን ይችላል። ሌሎች white cane ሊሆን ይችላል። እነኚህ ነገሮችን ማካተት አለባቸው። ሌላው በብሬል ትራንስክሪፕሽን ሰርቪስ መኖር አለበት። ማንኛውም መረጃ ወደ ብሬል የተተረጎመ መሆን መቻል አለበት። እንደ የግድ መጠቅጠቅ አይኖርብህም። በ slate and stylus መጠቅጠቅ አይኖርብህም። ፕሪንተር ነው በቃ፣ ውድ የሆነ ከሌላኛው ፕሪንተር ትንሽ ወደድ ያለ ፕሪንተር ነው። በጽሁፍ ያለውን ነገር በ flash ትሰጠውና print ስትለው ወይም control plus P ስትለው page ኡን ሰጥተው በብሬል የሚያወጣ ነው። ይሄ service ከቻሉ ገዝተው ካልቻሉ ደግሞ service ኡ ካለበት ቦታ የሚያስፈልጉትን መረጃዎች ማባዛት ያስፈልጋል። ሶስተኛው alternative programs ማመቻቸት መቻል አለባቸው። ለምሳሌ የጽሁፍ የቀለም ጽሁፍ ማንበብ ከሆነ በብሬል የተዘጋጀ ሊሆን ይችላል አይደለም? ወይም ደግሞ በእጅ የሚሰሩ ነገሮች እያየህ የምትሰራቸው ነገሮች ከሆኑ በንግግር እንዲገለጹ ማድረግ፣ ልጆቹ እኒህ ፕሮግራሞች የሚሳተፉበት መሆን ያለበት ይመስለኛል። እነኚህን እናነሳና adapt ማድረግ ያለብን ነገሮች ላይ maybe ከረፍት በኋላ ብንመለስና እንትን ብንል።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁ ዛዊያ አካቶ የሚለው ፕሮግራማችን ነው። ውይይታችን አልጨረስንም። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ ኢንሻአላህ። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ዛውያ አካቶ የሚለው ፕሮግራማችን ነው። ዛውያ አካቶ አካል ጉዳትና አካል ጉዳተኞችን በተመለከተ እንግዲህ አንዳንድ issue ዎችን እያነሳን ውይይት እናደርግበታለን። ያው ቅድም ጀምሮ ስንል እንደነበረው ሁሉም ነገር እዚህ ማንሳት አንችልም። ምናልባት እኛ አይታየን ህብረተሰቡ ጋር ቢገባ ጥሩ ነው ብለን እናስባቸውን ነጥቦች እያነሳን discuss እናደርጋለን። ምናልባት ቀረ የምትሉት critical ነው፣ ወሳኝ ነው፣ መካተት ነበረበት ተብሎ የሚመጣ ነገር በጥያቄ መልክ በሀሳብ መልክ ይመጣ ካለ ምናልባት ተመልሰን የምናያቸው ነገሮች ይኖራሉ ኢንሻአላህ። አሁን ያው አጠቃላይ ትምህርት ቤቶቻችን ምናልባት inclusive ቢሆኑ፣ በተለይ አካታች ቢሆኑ ምንድን ነው ማሟላት ያለባቸው ነገሮች የሚለውን ነገር ነው የነበረው።
አካታች ቢሆኑ ያነሳ ነው።
ኢንሻአላህ ከቆምንበት እንቀጥላለን።
ስለዚህ እንዳልነው የ specialist መኖር መቻል አለበት አንደኛው ብለናል። Material ቢሟላ በጣም ወሳኝ ነው ብለናል። ከዚያ ባለፈ ወደ ብሬል የተተረጎሙ ነገሮች መኖር መቻል አለባቸው ብለናል። ከዛ በኋላ ደግሞ ፕሮግራማቸው ያሏቸው ፕሮግራሞች ለአይነ ስውራን አማራጭ የሚሰጡ መሆን አለባቸው ብለናል። ሌላው ያሉት ነገሮች adapt ማድረግ ማስተካከል ያስፈልጋል። ምንም ነገር ይኖር ለምሳሌ material መጽሐፍ ሊኖር ይችላል፣ ወይም ደግሞ ሌሎች የሚጠቀሙባቸው material ለምሳሌ ኳስን ውሰድ። ኳስ ማየት ለተሳናቸውና ማየት ላልተሳናቸው ኳስ ማየት ያልተሳናቸው ልጆች ኳስ እያዩ እየሮጡ ሊጫወቱ ይችላሉ አይደል? አይነ ስውራን ኳስ ሊጫወቱ አይችሉም? ይችላሉ። ምንድነው የሚያስፈልገው? Adapted ኳስ አለ። ሄደው ሱቅ ኳስ የሚሸጥባቸው ሱቆች ቢጠይቁ ይነግሯቸዋል። ድምፅ ያለው ኳስ አለ፣ ውስጡ ድምፅ አለው። ስለዚህ አይነ ስውራን ድምፁን እየተከተሉ ኳስ ይጫወታሉ። Adaption ግን ያው እንዲህ ስታስበው እንዴት ይሆናል ምናምን ብለህ ልታስብ ትችላለህ። አይደለም። በሃይላንድ ይጫወታሉ እኮ ኳስ አጥተው አሁን ሃይላንድ ኳስ ስለሚል ድምፅ ስለሚመጣ በሃይላንድ እግራቸው ያመሳምማቸዋል። ኳስ ሱቅ ኳስ የሚሸጥባቸው የኳስ ሱቆች ብትሄድ ለአይነ ስውራን ብለህ ብትጠይቃቸው ይነግሩሃል። ወይ ደግሞ የአይነ ስውራን material የሚሸጡ ቦታዎች ብትሄድ ለአይነ ስውራን ኳስ አለ። Adapt ማድረግ ያስፈልጋል ማለት ነው። Material ኡን adapt ማድረግ ማለት ምን ማለት ነው? አንደኛው ከሌሎች sense ኦች ጋር የተያያዘ መሆን አለበት። Adaption ኑ የምናጣጥመው፣ የምናዋህደው፣ የምናስተካክለው ነገር ከእይታ ውጭ ያሉት ስሜት ህዋሳታቸውን እንዲጠቀሙ የሚያደርግ። ለምሳሌ ኳስ ስንል የትኛውን ነው የሚጠቀመው? መስማታቸውን ማለት ነው። ስለዚህ መስማታቸውን፣ መንካታቸውን፣ ማሽተት፣ low vision ደግሞ ከሆኑ የቀረችውን ጭላንጭል እይታቸውን እንዲጠቀሙ ወይም ደግሞ አደጋ ቢኖረውም አደጋ የሌላቸውን ነገሮች ቀምሰው taste እንዲያደርጉ ማድረግ መቻል አለባቸው። ይሄን adaption መስራት መቻል አለብን። ለምሳሌ limitation አለው ብለናል። ማይዋሽ የማይካድ ነገር አይነ ስውርነት የተወሰነ ይገድባል። የተወሰነ ነገር መረዳት የማይችሏቸው ነገሮች በተለይ born blind ከሆኑ፣ ሲወለዱ ጀምረው blind የሆኑ ከሆኑ፣ እንግዲህ ሲወለዱ ጀምሮ ለምን blind ይሆናሉ? ብዙ ምክንያቶች አሉት። አንደኛው ጨረር ነው። እናት ነፍሰ ጡር ሆና ኤክስሬ በጣም በተደጋጋሚ የምትነሳ ከሆነ አይነ ስውር ሊሆን ይችላል አይደለም? እናት ነፍሰ ጡር ሆና ወድቃ እንዳልከው visual cortex ኡ ተመቶ አይነ ስውር ሊሆን ይችላል አይደለም? እንደተወለደ ደግሞ tetracycline ወይም መድኃኒት ሳይደረግለት ቀርቶ ወዲያው አራስ ቤት እያለ አይነ ስውር ሊሆን ይችላል። መዓት ምክንያቶች ሊኖሩ ይችላሉ። ብዙ ምክንያቶች ሊኖሩ ይችላሉ። እይታቸውን እንዲጠቀሙ የሚያደርጋቸውን adaption መስራት መቻል አለብን። ይሄ በጣም ወሳኝ ነው። አደጋ እስከሌለው ጊዜ ድረስ ሁሉንም ነገር እንዲያደርጉ ማድረግ መቻል አለብን። ለምሳሌ መረዳት ማይችሏቸውን ነገር ለምሳሌ አድማስ፣ የሰማይ ጥግ የሚባለውን ነገር ልታስረዳ ትችላለህ? ከባድ ነው። Born blind ከሆነ፣ ሲወለድ ጀምሮ blind ከሆነ፣ አይነ ስውር ከሆነ የሰማይ ጥግ የሚባለውን ነገር ማስረዳት ያቅታል። ተራራ የሚባለውን ነገር የተራራን ቅርጽ ልታሳየው ትችላለህ ሞዴል ሰርተህ አይደለም። ተራራ ግን ስፋቱ ይከብዳል ለማስረዳት። አይረዱም አይደለም፣ ለማስረዳት ጊዜና በጣም intensive የሆነ ድጋፍ ማድረግ መቻል አለብን። አደገኛ የሆኑ አውሬዎችን ለማስረዳት ሞዴል መስራት አለብን። ለምሳሌ አዞ የሚለውን ነገር ወስደህ አርባ ምንጭ አዞ ይሄ ነው ብለህ አታስነካው፣ ይበላሃል አይደል? አዞን ግን በሞዴል ሰርተህ አዞ እንደዚህ ነው፣ የዚህን ያህል ይረዝማል ምናምን ብለህ ልታስረዳው ትችላለህ። ስለዚህ በሌሎች በ touch፣ በመዳሰስ፣ በመቅመስ፣ በማሽተት፣ በመስማት፣ low vision ከሆኑ ደግሞ በቀረችው ጭላንጭል ተጠቅመው እንዲያደርጉ ማድረግ መቻል። ሶስት principles ወይም ደግሞ መርሆች አሉ። Material ኦችን ያሉንን ቁሳቁሶችን ለአካል ጉዳተኞች ለማስተካከል ስናስብ ሶስት መሰረታዊ መርሆችን መከተል መቻል አለብን። ይሄ ለትምህርት ቤቶችም ለሌሎችም አካላት ሊሆን ይችላል። አንደኛው ኮንክሪት የሆነ experience ወይም ደግሞ ሊዳሰስ የሚችል ልምድ ማምጣት። እንዳልኩ አዞን ዳሶ እንዲያውቀው በሞዴል መስራት ትችላለህ። ሊዳሰስ የሚችል መሆን አለበት። ያላቸውን ልምድ ከሌላቸው ልምድ ጋር ማዋሃድ። ሰበታ አይነ ስውራን ትምህርት ቤት ብትሄድ ግቢ ውስጥ እንደፈለጉ ይሮጣሉ። ኬና ይዙም በቃ ሙሉን ነገር ያውቁታል አይደለም።
ያንን አቅማቸው የማወቅ አቅማቸውን ወደ ከተማ ሲመጡ እንዲጠቀሙበት ማድረግ፣ አዲስ ስለሚሆን ከተማ ገብቶሃል አይደል? ባስ ውስጥ ሲገቡ ምን ማድረግ እንዳለባቸው ማስተማር፣ ያላቸውን እውቀት ከማያውቁት ጋር unify ማድረግ። አዎ ይሄ unify ማድረግ ነው። ሌላው ነገሮችን እያደረጉ እንዲማሩ ማድረግ። ሁሌ ሻይ እያፈላህ ማጠጣት የለብህም አንድ አይነ ስውርን። ሻይ ማፍላትን ማስተማር አለብህ። ሻይ ማፍላት ግን ለአይነ ስውር አደጋ አለው የለውም? አለው። ስቶቡ ሊያቃጥለው ስለሚችል ሶኬቱን እንዴት መሰካት እንዳለበት፣ በምን ያህል ርቀት ራሱን ማድረግ እንዳለበት፣ እጁን ሌላ አካሉን ማድረግ እንዳለበት። ውሃ ለምሳሌ በብርጭቆ ሲቀዳ ይሙላ አይሙላ አንተ እንዲያየህ ታውቀዋለህ አይደል? አንድ አይነ ስውር እንዴት ሊያውቀው ይችላል? እንዴት ሊያውቀው ይችላል? ማስተማር ያስፈልጋል። ትንሽዬ ጣቱን እችኛዋን ጣቱን ወደ ብርጭቆ አፍ ላይ ትንሽዬ ጠጋ አድርጎ ያስገባታል።
ባልዲም ሲቀዳ ለምሳሌ ቧንቧ ውሃ እየቀዳ
ምንም ያርግ ብርጭቆዋ ላይ ትንሽዬ ጣቱን እንዲያስገባና ውሃ ይቀዳል ወደ ብርጭቆ። ውሃው እየሞላ ሲመጣ ምን ያደርገዋል?
ስለሚ
ጣቱን ይነካዋል፣ ሞላ ማለት ነው። ሌላም experience ሊኖር ይችላል። ይሄን እያደረጉ ሁሌ spoon feeding is not helping ለነሱ። አይነ ስውር ጓደኛ አለኝ፣ አለቃዬም ነበረ። በዩኒቨርሲቲ ውስጥ በባስ ትሄዳለህ ታውቃለህ አይደል? ዲላ ዩኒቨርሲቲ ነው ያለው። አባቦ ይባላል። ይቆማል። ሲቆም ሰዎች ተቀመጥ ተቀመጥ ምናምን ይሉታል። እንዴ እኔን ተቀመጥ አይሉኝም፣ እዚህ ላይ ተቀምጠህ ለምን ሂድ አይሉኝም። ለአንተ ብቻ ነው እንዴ ወንበር የሚለቁልህ አባቡ ብዬ እለዋለሁ። አልቀመጥም thank you ይላል። ብዙ ጊዜ ምንም የእንቅስቃሴ ችግር ከሌለበት ባሱ እንደዚህ ሲል ማይወድቅ ከሆነና ብረት ከያዘ ቆሞ መሄድ ይችላል። ያላስፈላጊ የሆነ ድጋፍ መስጠት አያስፈልግም። ምክንያቱም ይሄ dependency syndrome develop ያደርጋሉ። በሌሎች ሰዎች ሁሉንም ነገር መደረግ ይሄ መቅረት አለበት።
እኛም ጋር practical የገጠመኝ experience ይሄ ነው። የሆነ መድረሳ ላይ እንትን እያሉ እየተማሩ እና ተጠየቀ ማለት የግድ ከመድረሳ ወጥተው መስጂድ የሚወስዳቸው ሰው መኖር አለበት ተባለ እና ስንነግራቸው በጣም ነው የተቆጡት። በጣም ማለት ነው። እኛን እንዴት ብትንቁን ነው ከዚች ቤት ወጥተን መስጊድ ለመግባት እኛን ሰው የሚያስፈልገን? አንዳንዴ አሁን ያልከው ነገር ማለት ነው የማያስፈልጋቸውን አይነት support መስጠት ማለት አትችሉም እያልክ አሁንም እየነገርካቸው ነው እና
ጥሩ ነው። አዎ ድጋፍ መስጠት አያስፈልግም። እካቸው ነው በቻይንኛ አትችልም እያልከው ነው። ና እኔ እዛ ላድርስ እዚህ ላድርስ የምትለው በሌላ ቋንቋ ላድርስ አትችልም እያልከው ነው። መሆን የለበትም።
የለበትም
መፈቀድ አለበት። ማድረግ የሚችሉትን ነገር ማድረግ መቻል አለባቸው። ዝም ብለህ ሄደህ ና ላሻግርህ ልትለው አትችልም። አብረን እንሻገር ወይ አብሬህ እንዳሻግርህ ትፈልጋለህ ወይ መንገዱን ተብሎ መጠየቅ አለበት። ይሄ ከፈቃዳቸው ውጪ የሚችሉትን ነገር እንደ ማንኛውም ሰው እንትን ማለት አለብን።
መጠየቅ
ይሄ በጣም ወሳኝ ስለሆነ እሱ መታሰብ መቻል አለበት። Adapt ስናደርግ ምን እንዳሰብነው ዋና ትምህርት ቤቶች curriculum ኣቸውን adapt ማድረግ ያስፈልጋል። ያልኩ page ስዕሎችን emboss ማድረግ ካስፈለገ ስዕሎችን ትራንስክራይብ ማድረግ ካለባቸው ትራንስክራይብ፣ መተርጎም ካለባቸው የቀለም ጽሁፉን ወደ ብሬይል መተርጎም ካለባቸው ያንን ማድረግ መቻል ይኖርባቸዋል። ሌላው ተጨማሪ ህይወትን በ curriculum ኣቸው ውስጥ መጨመር ለዓይነ ስውራን። ዓለም በጣም ፈታኝ ናት። አይናማው ሰው ቦምብ ቢፈነዳ የሆነ ነገር ቢያሯሩጥህ የፈረጠጠ በሬ ቢመጣ አይናማው ሰው ምን ያደርጋል?
ማምለጥ ይችላል።
ማምለጥ ይችላል፣ ሸሽቶ ይሄዳል። አይነ ስውሩስ ቢሆን ብሎ ማሰብ ያስፈልጋል። ስለዚህ ምን ተጨማሪ የህይወት ክህሎት curriculum ውስጥ መካተት መቻል አለበት። አንድ ማን ነው የሚባል ጓደኛ ነበረኝ፣ ሌላ አይነ ስውር ጓደኛ መልኬ የሚባል ጓደኛ፣ ፍርድ ቤት ነው አሁን እዚህ ወደ የካ አካባቢ ነው የሚሰራው። Dorm ሆነን ወደ ሻወር ቤት መሄድ ሲፈልግ ቁልፍ ይይዝና እንዲህ ያንኮሻኮሻል ቁልፉን። ጆሮውን በጣም ስላሰለጠነው ወደ ግድግዳ ሄዶ ቁልፉን ሲያንኮሻኩሽ ድምፁ ምን ያደርጋል? Bounce አድርጎ ይመጣል አይደል? በዚህ በኩል ክፍት አይደለም ማለት ነው። እንደገና እንደዚህ ዞር ብሎ ሲያንኮሻኩሽ ክፍት ከሆነ ምን ይላል? ድምፁ ይሄዳል። ስለዚህ ተከትሎ ይሄዳል። አንድ skill ነው፣ life skill ነው። Life skill በ curriculum ውስጥ ተጨማሪ additional life skills core curriculum ውስጥ መካተት መቻል ይኖርበታል። ለምሳሌ assistive technology ን እንዴት ነው መጠቀም የሚችሉት? ለምሳሌ ኮምፒውተር መጠቀም ይችላሉ አይደለም? JAWS የሚባል ጽሁፉን ወደ ድምጽ የሚቀይር ሶፍትዌር አለ። እሱን ጭነው ኮምፒውተር መጠቀም ይችላሉ። እንዴት ነው ግን መጠቀም የሚችሉት?
ፌስቡክ ያነባሉ፣ አሁን
መማር አለባቸው። ፌስቡክ ማንበብ ይችላሉ፣ መጻፍ ይችላሉ። አሁን የኔ ጓደኛ ኮምፒውተር ይዞ ነው class ውስጥ የሚያስተምረው። መማር ይችላሉ። ግን ይሄንን ቴክኖሎጂዎች ያሉትን ቴክኖሎጂ ስልክ ለምሳሌ በድምጽ ይመጣላቸዋል አይደለም አይደል?
text ያነባሉ።
Text ያነባሉ፣ ሁሉም ነገር ያደርጋል።
ፌስቡክ ይጠቀማሉ። ሰው አይመስለውም።
አይመስለውም። ስለዚህ ተጨማሪ ቴክኖሎጂዎችን፣ አዳዲስ ቴክኖሎጂዎችን ለመጠቀም እሱን በተጨማሪ core curriculum ውስጥ በተጨማሪነት መግባት አለበት። እንዳልኩ orientation፣ mobility፣ አንድ አካባቢ አዲስ አካባቢ ሲሄዱ ይሄ አካባቢ ምን ይመስላል፣ የት ጋ ጉድጓድ አለ፣ የት ጋ ተራራ አለ፣ የት ጋ ምን የቆመ ነገር አለ አደጋ የሚፈጥር፣ ያንን ማድረግ ያስፈልጋል። ሌላው independent living skill ወይም ደግሞ በራስ መኖርን መልመድ መቻል አለባቸው አይደል? ሌላው career education ነው፣ ወይም ደግሞ የተምረው ተምረው ህይወትን ይጀምራሉ አይደል? ስራ ሰው እየተማረ እየተማረ ሲሄድ ምን መሆን ትፈልጋለህ ምናምን ሲባል እኔ ዶክተር መሆን እፈልጋለሁ ምናምን ሊል ይችላል። አንድ አይነ ስውር እኔ ሾፌር መሆን እፈልጋለሁ ሊል ይችላል። ፍላጎት አይደለም። ሂድ አንተ አይነ ስውር ደግሞ እንዴት ነው ሾፌር መሆን የምትችለው መባል የለበትም። አዎ ሾፌር መሆን ትችላለህ። ሾፌር ምን ምን ያስፈልገዋል? መኪና ለመንዳት ማርሽ እንዲህ፣ ፍሪሲዮን እንዲህ ምናምን ብለህ ትነግረውና ግን በተጨማሪነት ምን ያስፈልጋል? እይታ የሚባለው ነገር ያስፈልጋል ለመሾፈር። የሚሾፈረው technical ነገሩን ስላወቅክ ብቻ ሳይሆን ተጨማሪ ወደ ውጭ ማየትን ይፈልጋል። ስለዚህ በዘዴ ለሱ ሊጠቅመው ወደሚችል፣ አቅሙን ሊያማክል የሚችል፣ አቅሙ ያነሰ ነው ማለት አይደለም፣ ያለውን ችሎታ ሊያማክል የሚችል የስራ አማራጭ እንዲያስብ ታደርገዋለህ። ያለበለዚያ ambition ብቻ ይሆናል። እነኚህ በ core curriculum ውስጥ ካልተካተቱ አሁን ኢትዮጵያ ውስጥ አብዛኞቹ አይነ ስውራን 12ኛ ክፍል ሲጨርሱ ዩኒቨርሲቲ ሲገቡ የሚመርጧቸው field of studies ተመሳሳይ ናቸው። ወይ ህግ ነው መግባት የሚፈልጉት፣ ወይ PSR political science and international relation፣ ወይ ቋንቋ፣ ወይ history።
ጋዜጠኝነት
ጋዜጠኝነት ብዙም አይደለም። ጋዜጠኝነት video editing ምናምን ይኖራል ብለው ስለሚያስቡ ይፈራሉ። ግን video editing እኮ የቴክኒክ ሰራተኛ ስራ ነው። በዛ ጉዳይ ላይ የሚሰለጥን ሰው። ጋዜጠኝነት አይነ ስውር ሆኖ ጋዜጠኛ ሊሆን ይችላል። ሌሎች ድጋፎች ቢያስፈልጉትም ማለት ነው።
በጣም የምሰማቸው ጋዜጠኞች
አዎ፣ ስለዚህ ድምፅ ላይ ብቻ እንዲወሰኑ ላያደርግ ሁሉም field ኦች እንዲሞክሩ መማር መሰልጠን ይኖርባቸዋል። ይሄን ማድረግ የትምህርት ቤቶች በጣም ወሳኝ ነው። ስለዚህ ያለንን curriculum ማስተካከል ያስፈልገናል። Personally በግላቸው competent እንዲሆኑ ማድረግ ያስፈልጋል። በራሳቸው የሚረዱ፣ በሰዎች ላይ ጥገኛ ያልሆኑ አይነ ስውራንን ለመፍጠር ጥረት ማድረግ መቻል አለብን። እነኚህንና የመሳሰሉትን ነገሮች ማንሳትና መወያየት በትምህርት ቤቶች ውስጥ በማህበረሰብ ውስጥ ያስፈልጋል። አይነ ስውራን ግን ሁሌም እንደ ማንኛውም ሰው ውጤታማ ሆነው መስራት ይችላሉ። ውጤታማ ሆነው እንግዲህ አይነ ስውር ስለሆንክ ፈርድ የሆነ ነገር ከማድረግ ወደኋላ ሊባልልህ አይችልም፣
ሙአዚኑ አብዱላህ ኢብኑ ኡሚ መክቱም ነቢ ስ ሰለም
አይቻልም። አዎ እንግዲህ ውጤታማ የሆነ ምሳሌ የሆነ ሰው ናቸው።
ምሳሌ ሞዴል አድርገን አዛን ከባድ ነው ማለት ትልቅ እንግዲህ ሰላት በእስልምና ውስጥ ያለውን ደረጃ ሁላችንም እናውቃለን።
በጣም ኃላፊነት ነው ታውቃል።
ወደዛ እንትን የሚለውን ጥሪ በኃላፊነት ከተሰጡት የነቢዩ ቅርብ ሰሃቦች መካከል አብዱላህ ኢብኑ ኡሚ መክቱም ማንሳት እንችላለን። እና ማለት ከራሱ አልፎ ሰውን መጥቀም፣ አዎ ምሳሌ practical፣ አዎ
መጥራት መቻል፣ መጥራት ሰላት ስገድና ግዴታ ነው ብሎ መጥራት መቻል ቀልድ አይደለም።
ያ ማለት ምንድን ነው? ቀድመህ ለሰላት ትገኛለህ ሙአዚን ስትሆን አዛን ያው ሰው እንትን ለማለት።
ግዴታ
ስለዚህ look ምን አይነት የነቢ ስ ሰለምን practically አስተምህሮ ስታይ እና ከዛ የሚገድብ አይደለም።
experience ታያለህ። አዎ
ምናልባት ትምህርት ቤቶቻችን ጋር የተነሱት ነገሮችም ምናልባት business oriented የሆኑ ትምህርት ቤቶች ናቸው፣ ማይካድ ነው። እነዚህ አሁን የተጠቀሱ
አይ ሁሉም ለማለትም ይከብዳል። እኔ በነገራችን ላይ እንደ አንድ consultancy ነበረኝና school standard የሚባል አለ በትምህርት ሚኒስቴር። School standard ኡን ለ inclusive education እኔ ነኝ የሰራሁት ለ School Improvement Program Directorate። ብዙ ትምህርት ቤቶች ሄድን፣ ከጓደኛዬ ጋር ሄደን ጠየቅናቸው። Like ስልጠና ትፈልጉ እንደው ብለን ጠየቅናቸው። Physically ሄደን ማወቅ ፈልግም ስለነበር ለሌላም research ፈልገው ስለነበር ዞሬ ደብዳቤ ማዘጋጀን ሰጠናቸው። አንድም ትምህርት ቤት አልጠራንም። ገብቶሃል አይደለ? በሌላ ወገን ደግሞ የሞከርነው አለ ውጤታማ የሆነ። በእርግጥ ምን ልልህ ፈልጌ ነው፣ ሁሌ money oriented ናቸው ብዬ ለማለት ደፍሬ አልደፍርም። There are many reasons እነሱ
ማለት ከዚህ አንጻር ላነሳ የፈለግኩት ምንድን ነው፣ አብዛኞቹ አካል ጉዳት ያለባቸው ልጆች ሲማሩ የምናያቸው ወይ public school ነው ወይ መንግስት ትምህርት ቤት የምንላቸው ማለት ነው። ከዛ ውጭ private school ላይ ሁሌ calculate የሚደረገው በተቻለ አቅም cost reduce ማድረግ ነው። Business philosophy ም ስለሆነ profit make ለማድረግ ወይ ገቢን ማሳደግ ወይ cost ን መቀነስ አለበት። አሁን የተጠቀሱት ነገሮች Additional cost አድርገው ነው የሚያስቧቸው። ግን ከዛ በተጨማሪ ማለት ነው ትልቁ ነገር social responsibility።
ግን አዎ። It is not about only social responsibility። የ social responsibility ጉዳይ አይደለም። It is የ quality ጉዳይ ነው። እንዳልኩ አንድ አይነ ስውር ወይም ሌላ አካል ጉዳተኛ አንድ ትምህርት ቤት ውስጥ ሲያካትቱ it is not for ለልጁ ብቻ አይደለም። ትምህርት ቤቶች አካል ጉዳተኞች ባካተቱ ቁጥር ተመራጭነታቸው ይጨምራል። እንግዲህ የ WHO፣ የ World Health Organization የ2012 ሪፖርት ባለፈው እንዳነሳነው ከማንኛውም ማህበረሰብ ውስጥ 15% የሚሆነው ልዩ ፍላጎትና አካል ጉዳት አለበት ይላል። 15%። የኢትዮጵያን ለብቻ appendix ላይ ያስቀምጠዋል 17.6% ብሎ።
ልዩ ፍላጎት የሚፈልግ
Disability ያለባቸው፣ አካል ጉዳት ያለባቸው 100 ሚሊዮን ከሆንን ስንት ነን ማለት ነው? 17 ሚሊዮን 600 ሺህ ነን ማለት ነው። አካል ጉዳት ያለባቸው ሰዎች አይደለም። Education for all የሚባለውን motto ይዘው ነው 2015 ላይ actually ያበቃል ብለን ብናስብም እስካሁን ድረስ የኛ ሀገር አልተሳካም። ምክንያቱም
ትምህርት ቤት ማይሄዱ
4% ብቻ ናቸው አካል ጉዳተኞች ካሉት ውስጥ 4% ብቻ ናቸው አካል ጉዳተኞች ወደ ትምህርት ቤት የመጡት። 96% የሚሆኑት still ትምህርት ቤት ናቸው፣ ቤት ናቸው። ስለዚህ ትምህርት ቤቶች አካል ጉዳተኞችን ሲያካትቱ quality ያቸውን ነው የሚጨምሩት። Challenge የለውም ማለት አይደለም። የምታስተካክለው infrastructure ይኖራል፣ የምትቀጥረው አስተማሪ ሊኖር ይችላል። ከአካል ጉዳት ከሌለባቸው ልጆች ወላጆች የሚመጣ ተጽዕኖ ይኖራል። ልጄ ከአካል ጉዳተኛ ልጅ ጋር አይማርም ብሎ የሚያስቡ፣ ምክንያቱም ስለ አካል ጉዳት አለማወቅ ፈሪ ያደርግሃል። አሁን እኛ ይሄንን ፕሮግራም ስንጀምር እኮ ያን ፍርሃትንም ለማስወገድ ነው። ስለዚህ የትምህርት ቤቶቹ even profit oriented እንኳ ቢሆኑ ውጤታማ የሚሆኑት በማካተት ነው። ትምህርት ቤታቸውን inclusive በማድረግ ነው፣ አካታች በማድረግ ነው። Like birds of the same feather flock together አይሰራም። አሁን የዓለም ጉዳይ አይደለም። አሁን አካል ጉዳተኞችን ባካተቱ ቁጥር የትምህርት ቤት ጥራታቸው ይጨምራል። ብዙ ተቋማት ከነሱ ጋር መስራት ይፈልጋሉ። ብዙ ሌሎች አካል ጉዳተኞች እዚህ መጥተው መማር ይችላሉ። Sign language ን ሌላ ጊዜ እናነሳዋለን። Sign language መስማት የሚችሉትን ልጆች እየተማሩ ይሄዳሉ። ለምሳሌ deaf ን ቢያካትቱ፣ መስማት የተሳናቸው ልጆች ቢያካትቱ፣ መስማት የሚችሉት ልጆች ምልክት ቋንቋን እየተማሩ ሊሄዱ ይችላሉ። ስለዚህ የ quality ጉዳይ እንጂ it is not only የ social responsibility ጉዳይ ብቻ አይደለም።
አይደለም። ኢንሻአላህ እንግዲህ ያለን ሰዓት ከዚህ በላይ የሚያራምደን አልሆነም። ብዙ ብናወራ ብዙ ነገር ማንሳት ኢንሻአላህ ግን ይሄኛውም እንግዲህ በቂ ነው ብለን እናስባለን።
እንችላለን።
እስካሁን በተለይ አይነ ስውርነትን አስመልክተን ያነሳናቸው ጉዳዮችን በተመለከተ ምናልባት አሉ ነው ጥያቄዎች ካሉ አሁንም መጠየቅ እንችላለን።
መጠየቅ ይችላል።
ትምህርት ቤቶችን ምናልባት consult ማድረግ የምትፈልጉት ነገር ካለ መጠየቅ ትችላላችሁ ማለት ነው። ኢንሻአላህ የዛሬውን ፕሮግራማችንን እዚህ ላይ እንጨርሳለን። አይነ ስውርነትን በተመለከተ ኢንሻአላህ በሚቀጥለው ሳምንት በሌላ ፕሮግራም ሌላ እንደዚሁ issue አንስተን እስክንገናኝ ድረስ እንግዲህ አላህ ሰላም ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።